ዱርዬ አጠገባችሁ ካለው ዱርዬ ነጥላችሁ ዓለም አቀፍ ከሆነ ዱርዬ ጋር የምታስተዋውቁ ልጆቻችሁን የምታሳድጉ ወላጆች አስተውሉ፣ ልብ በሉ። ነገር ግን ወንበዴም ይሁን ዘራፊም ይሁን ቀማኛም ይሁን ሽፍታም ይሁን ያ ልጅ ለእናቱ ምንድን ነው? ንገሩኝ በማርያም፣ ልጇ ነው። ያ ልጅ ለእናቱ ልጇ ነው። ኃጢአተኛም እንሁን፣ በደለኛም እንሁን፣ ቀማኛም እንሁን፣ ዘረኛም እንሁን፣ ጎጠኛም እንሁን ለእግዚአብሔር ልጆቹ እንደሆንን መዘንጋት የለብንም። እግዚአብሔር በብዙ በረከት ያስታወሳችሁ፣ ከወደቃችሁበት ቦታ የተነሳችሁ፣ ትላንት ያማችሁት እግዚአብሔርን አያችሁት? ትላንት ያጉረመረማችሁት እግዚአብሔርን አያችሁት? የኔን ነገርማ ትቶታል፣ የኔን ነገርማ ረስቶታል፣ እግዚአብሔር መች እኔን ያየኛል፣ መች እኔን ከሰው እኩል ይቆጥረኛል ያላችሁ ሰው አያችሁት እግዚአብሔር። ዛሬም አዲስ ምዕራፍ የጀመራችሁ ፈቃድ ለእግዚአብሔር በመጠበቂያዬ ግንብ ላይ ሆኜ እጠብቅሃለሁ በሉት። እሺ እሺ በሉኝ፣ ግድ የላችሁ፣ እግዚአብሔር አይረሳችሁ። የተረሳ ሰው ይኖር ይሆን አለ ዳዊት። በመጀመሪያ ደንገል ታውቃላችሁ? ሊቃውንቱ ያውቁታል በደንብ። ታውቃላችሁ ደንገል? ንገሩኛ፣ እንድነግራችሁ ንገሩኝ። ታውቃላችሁ ወይ? አዎ፣ ደንገል ቄጤማ ነው፣ ግን ግንድ የሆነ ቄጤማ፣ ወፋፍራም ቄጤማ ነው። በትልልቅ በሀገራችን ባሉ ሐይቅ ዳርቻዎች ላይ ታንኳይቱ ይሰሩበታል። ታንኳ ይሰሩና ከዛ ደንገል ከሚባለው ታንኳ ይሰራል። አንድና ሁለት ሰው፣ ከዛ በላይ ሰው ሊይዝ አይችልም። ትልልቅ ሐይቆች ዳርቻ ላይ፣ ጣና ሐይቅ፣ ዝዋይ፣ እንዲሁም እዚሁ ቅርብ ባሉ ሐይቆች ዳርቻ አሳ ለማስገር የዕለት ጉርሳቸውን የዓመት ልብሳቸውን ለማግኘት በዛ ይደክማሉ። እና አገልግሎት የሚሰጠው ግፋ ቢል በጣም ከረዘመ ከ8 እስከ 9 ቀናት አገልግሎት ይሰጣል። የመጫን ወይንም ደግሞ የመያዝ አቅሙ ከ5 እስከ 6 ኪሎ ድረስ ይይዛል። አሊያ ምን ይላል? ይሰጥማል። አገልግሎት ይሰጣል። አሳ ያሰግሩበታል። ከዳርቻ ወደ ዳርቻ ይሻገሩበታል። ይሄ የሚበቅለው ደንገል የሚበቅለው ውሃ ወይንም ረግረግ በሆነ ስፍራ ላይ ብቻ ነው። ለዚህ ነው ታላቁ ጻድቁ ኢዮብ እግዚአብሔርን በሕይወት ውስጥ የማይዘነጋው፣ የመከራውን ቀን ያለፈው፣ እግዚአብሔርን ጠብቆ ክፉ ዕለታትን የተሻገረው ኢዮብ ምን አለ? በውኑ ደንገል ረግረግ ወይንም ውሃ በሌለበት ስፍራ ሊበቅል ይችላልን? አለ። ሊበቅል ይችላልን ብሎ ጠየቀ። አዎ፣ ድንገት ሊበቅል ይችላል አለ። ድንገት ምን ሊል ይችላል? ይችላል ካለ በኋላ ረግረግ ውሃ በሌለበት ስፍራ ድንገት ሊበቅል ይችላል ይልና፣ ነገር ግን ይልና ከአትክልቶች ሁሉ ቀድሞ ምን ይላል? ይደርቃል። ረግረግ ውሃ በሌለበት ስፍራ የበቀለው ደንገል፣ በድንገት የበቀለው ደንገል ሊበቅል ይችላል። ነገር ግን ከአትክልቶች ሁሉ ቀድሞ ምን ይላል አለ? እግዚአብሔርን የሚረሱ ሰዎች እንዲሁ ናቸው ይላል። እንኳን ከዘመነ ቅዱስ ማቴዎስ ወንጌላዊ ወደ ዘመነ ማርቆስ ወንጌላዊ ለ2018 ዓመተ ምህረት በሰላምና በጤና አደረሳችሁ አደረሰን። በዘመነ ማርቆስ በመጀመሪያው ሳምንት በመጀመሪያው ዕለተ ሐሙስ በዚህ ጉባኤ እንድንገናኝ የረዳን የአባቶቻችን አምላክ ዘመኑን ይባርክልን። በዚህ አውደ ምሕረት እግዚአብሔር ለራሱ ምርኮን የሚያበዛበት፣ ልጆቹን በቃሉ የሚጠግንበት፣ የወደቅን የምንነሳበት፣ ያዘንን የምንጽናናበት፣ በኃጢአት በበደል የቆሸሽን ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን ዘላለማዊ መንግስቱን የምንወርስበት፣ በዚህ የሚያገለግሉ መምህራን፣ ሊቃውንት፣ ካህናት ከአባቶቻችን ከመምሪያዎቻችን ጀምሮ የሚደክሙትን ድካማቸውን ተቀብሎ እግዚአብሔር በእናንተ መዳን ለነሱም ለኛም ዋጋ እንዲከፍለን ቅዱስ ፈቃዱ ይሆንልን። እንግዲህ የዘመነ ማርቆስ የመጀመሪያው ሳምንት ትላንት በ7 ተጠናቋል። ይሄ የመጀመሪያው ሳምንት ስንል ዮሐንስ ተብሎ የሚጠራው ከመስከረም 1 እስከ መስከረም 7 ያለው ዕለታት ዮሐንስ ተብሎ መጥምቀ መለኮት ቅዱስ ዮሐንስ የሚታሰብበት ነው። የዛሬው ዕለት መስከረም 8 ዘካርያስ ይባላል። አባቱ ዘካርያስ በሰማዕትነት ያረፈበት፣ በሄሮድስ ሰራዊት አንገቱን በመሠዊያው ስር የተቀጠፈበት፣ በሰማዕትነት ያረፈበት ዕለት ነው። ቤተ ክርስቲያን አስባው ትውላለች።
ነገ ደግሞ ከነገ ጀምሮ ከመስከረም 9 እስከ መስከረም 15 ዘመነ ፍሬ በመባል ይታወቃል። ምን ይባላል? ዘመነ ፍሬ ይባላል። ከመስከረም 16 እስከ መስከረም 24 በዓለ መስቀል ነው። የመስቀሉ በዓል የሚከበርበት፣ ታላቅ ቤተክርስቲያን የምታስብበት፣ መስቀሉን የምትዘክርበት ዘመነ መስቀል ተብሎ ይጠራል። መስከረም 25 ጸአተ ክረምት ነው። የክረምት መውጫው ነው። ከመስከረም 26 ጀምሮ ደግሞ ያለው ዘመነ ጽጌ በመባል ይታወቃል። ቤተክርስቲያን እያንዳንዱን ጊዜና ወቅቱን ዕለቱን ከፍላ ለሕይወታችንና ለማንነታችን የሚረባውን የሚጠቅመንን ዘላለማዊ ቃሉን ትነግረናለች። ይህንን ያደረገውን እግዚአብሔርንም በምስጋና ታመሰግናለችና ለዚህ ያደረሰን የአባቶቻችን አምላክ እግዚአብሔር ስሙ የከበረና የተመሰገነ ይሁን። ከፍ አድርጉና እግዚአብሔርን አመስግኑት። የጨለማውን ወራት አሳልፎ የማይነጋውን አንግቶ የዘጋነውን በር ከፍተን፣ አዎ፣ ወርሃ ክረምትን ዘመነ ክረምትን ተሻግረን እግዚአብሔር ከክፉ ነገር ሁሉ ጠብቆን ለመስከረም ፀሐይ ያበቃን የአባቶቻችን አምላክ ዘመኑን የሰላምና የፍቅር የበረከትና የንስሐ ዘመን ያድርግልን። ዛሬ በዚህ ጉዳይ ላይ አንድ የመጽሐፍ ቅዱስ ክፍል አንስተን አጠር ላለ ደቂቃ የእግዚአብሔር አምላካችንን ዘላለማዊ ቃሉን መለኮታዊ ሐሳቡን እንሰማለን። የሚሰማኝ ቢኖር በእርጋታ ይቀመጣል፣ ከመከራ ሥጋ ያርፋል ተብሎ እንደተነገረው እግዚአብሔር ሲናገረን በማስተዋል፣ እግዚአብሔር ሲናገረን ራሳችንን በመስጠት እንድንሰማው ውሳጣዊ የልቦናችንን ጆሮ ይክፈትልን። ለዛሬ እግዚአብሔር ቢፈቅድ አጠር ላለ የምንነጋገርበት የመጽሐፍ ቅዱስ ክፍል ሐሳብ የሚሆነው በዚህ በኢሳይያስ ምዕራፍ 44 ቁጥር 22 ላይ እንዲህ የሚል ቃል በእኔ ዘንድ ያልተረሳህ ትሆናለህ። እስቲ ይህንን ቃል ሁላችንም ድምጻችንን ከፍ አድርገን እንመስክር። በእኔ ዘንድ በሉ ትሆናለህ። ዘንድ ምን ያላልክ መተላ ተቤዥቻለሁ ይላል። ስለ ቃሉ የአባቶቻችን አምላክ እግዚአብሔር የአባቶቻችን እግዚአብሔር የከበረና የተመሰገነ ይሁን። በዚህ በነቢዩ በኢሳይያስ ትንቢት ምዕራፍ 2 ላይ የምናገኘው የእግዚአብሔር የአምላካችን ዘላለማዊ ቃሉ ነው። የሰው ቃል አይደለም። የእግዚአብሔር ቃል የማይሻር ነው። የሰማነው ሐሳብ ከደቂቃዎች በኋላ ይለወጣል። ከሰው አሁን የሰማነው ሐሳብ የሚያጽናና እንደሆነ ዘግየት ሲል ያሳዝናል፣ ልብ ይሰብራል። ይሄ ግን በቃሉ ሁሉን የሚያጽናና የሁላችን አባት የሁላችን ልዑል ባህሪ እግዚአብሔር በእኔ ዘንድ ያልተረሳ፣ በእኔ ዘንድ ያልተረሳሽ፣ በእኔ ዘንድ ያልተረሳችሁ ትሆናላችሁ፣ በእኔ ዘንድ ያልተረሳ ትሆናለህ ይላል። የእግዚአብሔር ልጆች፣ ይህ ቃል ለምን እንደተነገረ እንመለከታለን። ነገር ግን በዚህ የመጽሐፍ ቅዱስ ክፍል መሰረታዊ ሐሳብ የሚያው በዋናነት እግዚአብሔር ከዘመን ወደ ዘመን ብንሻገር፣ ከዕለት ወደ ዕለት ብንደርስ፣ ሰዓታትን ብንሻገር፣ ደቂቃዎችን ብንቆጥር እግዚአብሔር በሕይወታችን እንደማይለየን፣ እግዚአብሔር በዘመናችን ከኛ እንደማይርቅ፣ የሁሉ ጌታ የሁሉ አምላክ የሆነው እግዚአብሔር ለቃሉ የታመነ አምላክ እንደሆነ የምንመለከትበት ነው። በይበልጥ የእግዚአብሔር ልጆች ያሳለፍነውን ዘመን አሮጌው ዘመን ብለን ለመጥራት ዛሬ ላይ ቆመን አዲስ ዘመን ብለን ስንል ያሳለፍነውን ዘመን አሮጌ ብለን የወዲያኛው ዓመት ብለን ስንጠራው በሕይወታችን ያልተሳኩ ያላለፍናቸው ምዕራፎች፣ ያልተረጎምናቸው እንቆቅልሾች፣ ያልፈታናቸው ቋጠሮች በሕይወታችን ቢኖሩ እግዚአብሔር በእኔ ዘንድ ያልተረሳ ትሆናለህ ይላል። እኛ ለእኛነታችን ከማሰባችን፣ እኛ ለእኛነታችን ከመጨነቃችን አስቀድሞ ሁሉን የሚያስብ፣ ሁሉን በሁሉ የሚያደርግ፣ ለኛ የሚያስፈልገንን በጊዜውና በሰዓቱ የሚሰጠን አምላካችን እግዚአብሔር ለናንተ አውቃለሁ ይላል። ለእናንተ የማስባትን እኔ ምን እላለሁ? ንገሩኛ። እኔ አውቃለሁ ይላል። ዛሬ ሰዎች ስላወቁልን አይደለም በፊቱ የተሰበሰብነው። እኛ ስለ እኛነታችን ስለተረዳን ቀናችንን ከብዙ ነገር የተሸሸግን መስሎን በዋልንበት ስለዋልን ባደርንበት ስላደርን ለእኛነታችን ያወቅን ስለሆንን አይደለም ለዚህ ዕለት የደረስነው። በማን ቸርነት ነው? በማን ቸርነት ነው? በእግዚአብሔር ቸርነት ነው። ሰዎች ቢረሱንም ወዳጆቻችን በሰዎች ሐሳብ ቁጥር 12 ላይ እንደ ሞተ ሰው ከልብ ተረሳሁ ይላል። እንደ ተረሳሁ፣ ከልብ ተረሳሁ። ሰዎች በሐሳባቸው በምናባቸው ቢረሱን ቢዘነጉን እኛነታችንን ከነመፈጠራችን ቢተውን ዛሬ ቀኖች ዘንበል ሲሉ አብረው ዘንበል ቢሉብን የእግዚአብሔር ልጆች እንደ ሞተ ሰው ከልብ ብንሆን በማን ዘንድ የተረሳን አንሆንም? ንገሩኝ እስቲ። በእግዚአብሔር ዘንድ የተረሳን አንሆንም። ለዚህ ነው ሰው በወዳጁ ቢረሳ፣ በጓደኛው ቢረሳ፣ በቤተሰቡ ቢረሳ፣ በቤተሰቦቻችን ብንረሳ በእግዚአብሔር ዘንድ የተረሳን አንሆንም። ኦርቶዶክሳውያን፣ ነገር ግን አንድ ነገር እናስተውል። እግዚአብሔር ነው እኛን የረሳን ወይስ እኛንን እግዚአብሔርን የረሳ ነው? ንገሩኝ እስቲ፣ በራሳችሁ ፍረዱ። ማን ነው እግዚአብሔርን የረሳው? እግዚአብሔር ነው እኛን የረሳን? እግዚአብሔር ነው እኛን የተወን? እንዳልረሳንማ፣ እንዳልተወንማ፣ እንዳልዘነጋንማ እግዚአብሔር በብዙ በተፈጥሮ ነገረን፣ በመግቦቱ ነገረን፣ ቀንና ሌሊትን እያፈራረቀ ነገረን። ሰዓታትን ወደ ዕለታት፣ ዕለታትን ወደ ወራት፣ ወራትን ወደ ዓመታት ቀይሮ እግዚአብሔር ነገረን። እግዚአብሔርማ በስራው ድንቅ እንደሆነ ነገረን። እኛ ነን እግዚአብሔርን የረሳነው። በዚህ በትንቢተ ኤርምያስ ምዕራፍ 2 ቁጥር 32 ላይ እንዲህ የሚል ቃል ተጽፎ ነው የምናገኘው። ቆንጆ ሴት ጌጧን ሙሽራይቱም ዝርግፍ ጌጧን ትረሳ ዘንድ ትችላለችን? ይላል። ቆንጆ ሴት ጌጧን ሙሽራም መዋቢያዋን ትረሳለችን? ይልና ሕዝቤ ግን ይላል ላልተቆጠሩ ወራት እኔን ረስቶኛል አለ። እኔን ምን ብሎኛል? ረስቶኛል። ሕዝቤ ግን አለ እግዚአብሔር ሕዝቡን፣ ያ ሕዝብ አላለም፣ እየረሳነውም ሕዝቤ ይለናል፣ እየጠላነውም ይወደናል፣ እየራቅነውም ይቀርበናል። ሕዝቤ ግን ላልተቆጠረ ወራት እኔን ረስቶኛል አለ። በቃ ላልተቆጠረ ወራት ሙሽራ መዋቢያዋን፣ ቆንጆ ሴት ዝርግፍ ጌጧን ትረሳለችን? ከክብር ላይ ክብር የሆንኳችሁ፣ ያበላኋችሁ፣ ያጠጣኋችሁ፣ የመገብኳችሁ፣ ከክፉ ነገር የጠበቅኳችሁ እኔን፣ ሕዝቤ ግን ላልተቆጠረ ወራት እኔን ረስቶኛል። በዚህ ብቻ አይደለም። በኦሪት ዘዳግም ምዕራፍ 32 ቁጥር 18 ላይ የፈጠረህን አምላክህን የወለደህን እግዚአብሔርን ረሳህ ይላል። የፈጠረህን አምላክህን የወለደህንም እግዚአብሔርን ምን አልከው አለ? ረሳኸው፣ ተውከው አለ። በብዙ በጭንቅ የወለደን፣ በመከራ የወለደን፣ በዳግም ልደት የወለደን፣ በመስቀል ሞት የወለደን፣ ከክፉ ነገር የታደገን፣ ከእስራት የፈታን፣ ከጠላታችን ከዲያብሎስ ግዞት ነፃ ያወጣን፣ የፈጠረህን እግዚአብሔርን የወለደህንም አምላክህን እግዚአብሔርን ረሳህ ነው የሚለው። ታስታውሳላችሁ ኦርቶዶክሳውያን፣ በዚህ በመዝሙረ ዳዊት መዝሙር 105 ከቁጥር 1 ጀምራችሁ ስትመለከቱ፣ አዎ ነቢየ እግዚአብሔር ቅዱስ ዳዊት አባቶቹ ስለመጡበት መንገድ፣ እግዚአብሔር ለአባቶቹ ስላደረገው በጎነት፣ እስራኤላውያን ከ470 ዘመን ግዞት በኋላ እግዚአብሔር ከጠላቶቻቸው እጅ እንዴት እንዳዳናቸው፣ አዎ ጠላቶቻቸውን አሳፍሮ እነሱን አክብሮ በመንገዳቸው እየመራ ባህርን በተፈጥሮ ሂደት ማንም ሊያደርገው በማይችል ባህርን እንደ ግድግዳ አቁሞ በደረቅ ምድር ላይ አሻግሮ ከሚከተላቸው አለት ላይ ውሃ እያፈለቀ ከሰማይ ትኩስ መናን እያዘነበ መገባቸው። እግዚአብሔር ሕዝቡን በብዙ በረከት ወደ ተስፋይቱ ሀገር ወደ ምድረ ርስት ከነዓን መራቸው ይላል። በመንገዳቸውም ሁሉ እግዚአብሔር አብሯቸው ነበረ። በሐሳባቸውም ሁሉ ይቀድምላቸው ነበረ። አዎ የእግዚአብሔር ልጆች፣ እስራኤል ዘሥጋ ብዙውን ጊዜ እግዚአብሔርን ከሚያሳዝኑበት፣ ከእግዚአብሔር ሐሳብ ከሚወጡበት ዋነኛና መሰረታዊ ነገሮቹ መካከል አንዱ የሆነው ጣዖት ማምለክ ነው። ምን ማምለክ አልኳችሁ? ለተቀረጸ ምስል ይሰግዳሉ። በፈጠራቸው አምላክ ላይ ያጉረመርማሉ። ከትእዛዙ ፈቀቅ ይላሉ። ከሐሳቡ ይወጣሉ። ለዚህ ነው በትንቢተ ኢሳይያስ ምዕራፍ 56 ላይ ሐሳቤ እንደ ሐሳባችሁ መንገዴም እንደ መንገዳችሁ ሰማይ ከምድር ከፍ እንደሚል እንዲሁ የራቀ ነው ይላል። ሐሳቤ ከሐሳባችሁ መንገዴም ከመንገዳችሁ ሰማይ ከምድር ከፍ እንደሚል እንዲሁ የራቀ ነው ይላል። ኦርቶዶክሳውያን ከእግዚአብሔር ሐሳብ በዚህ ልክ ይርቁ ነበረ። ነገር ግን እግዚአብሔር ደግሞ በበዛው ምሕረቱ ይጎበኛቸዋል። ልብ በሉ፣ ከእስራኤል ዘሥጋ ስህተት ከእግዚአብሔር ምሕረት አይጠፋም ነበረ። ከእነርሱ ትዕቢት ከእግዚአብሔር ይቅርታ አይለይም ነበረ። በእንዲህ ያለ ማንነታቸው እግዚአብሔር ከቀን ወደ ቀን እየጠበቃቸው ባሕረ ኤርትራን ከፍለው ተሻገሩ። ጠላታቸውን ፈርዖንንም በዛው በባሕረ ኤርትራ አሰጠመላቸው። አባቶቻችን እንደሚነግሩን 470 ዘመን ሙሉ እነ ራሔል ያለቀሱት እንባ ከፊታቸው ባሕረ ኤርትራ ሆኖ ጠበቃቸው። ከአሕዛብ ሀገር ወጥተዋልና ወደ ተቀደሰችው ምድር አቅንተዋልና እግዚአብሔር በገዛ እንባቸው አጥምቆ ወደ ተስፋይቱ ሀገር ወደ ምድረ ርስት ከነዓን ሊያሻግራቸው እግዚአብሔር ባሕረ ኤርትራን ከፊታቸው አንጣሎ ጠበቃቸው። ያ ባህር 470 ዘመን ሙሉ ያለቀሱት እንባ ነበረ። እነ ራሔል ስለ ልጆቻቸው መጽናናት ያጡበት እንባ ነበረ። ታዲያ ያ እንባ ነው ፈርዖንን ያሰጠመው። የእግዚአብሔር ልጆች፣ ወገኖቹን በዛ አጥምቆ አሳለፋቸው፣ ጠላታቸውን በዛ አሰጠመ ይላል። ይሄን ሁሉ ነገር ማን አደረገ? እስቲ ማን አደረገ? አመስግኑት እግዚአብሔርን። የቀና ሰው አለ እንዴ? አመስግኑ እንጂ በደንብ። እግዚአብሔር ምስጋናችንን ይቀበልልን።
አሁንም የኃጢአቱን ባህር እግዚአብሔር ከፍሎ ያሻግረን፣ የበደሉን ባህር ከፍሎ ያሻግረን። አሻገራቸው፣ በቀስታም ይመራቸው ነበር ይላል ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 105 ቁጥር 1 ጀምሮ ይሄንን ይተርከዋል በጥቅሉ። የሚገርማችሁ ባህረ ኤርትራን ከፍለው ከተሻገሩ በኋላ ሕዝቡ ሁሉ እንደ አንድ ቃል ተናጋሪ፣ እንደ አንድ ልብ መካሪ ሆነው የሙሴ እህት ማርያም ከበሮውን አንስታ ንሴብሖ ለእግዚአብሔር እያለች ባህር ከፍሎ ያሻገረውን፣ በደረቅ አለት ላይ ውሃ ያፈለቀውን፣ ከሰማይ መና ያዘነበውን ጌታ ምስጉን ነው የተመሰገነ እያለች ከበሮውን አንስታ ሁሉም በአንድነት ዘመሩ ይላል። ምን አሉ? ምን አሉ? ቆይተውም ግን ይልና መጽሐፉ ላይ ስትመለከቱ ቆይተውም ፈጥነው ይህንን ያደረገውን እግዚአብሔርን ረሱት ይላል። ምን አሉት? ምን አሉት? ያሻገራቸውን አምላክ ረሱት። ዘመን የጨመረላቸውን ጌታ ዘነጉት። ተርበው ሳለ ከሰማይ ትኩስ መና እያዘነበ የመገባቸውን ከሚከተላቸው አለት ላይ፣ ከደረቅ አለት ላይ፣ ከደረቅ ጭንጫ ላይ ውሃ እያፈለቀ ጥማቸውን የቆረጠውን ጌታ ረሱት ይላል። ዛሬም የእግዚአብሔር ወዳጆች እውነተኛው መና፣ ከሰማይ የወረደው መና፣ እውነተኛው የሕይወት መጠጥ በዮሐንስ ወንጌል ምዕራፍ 6 ከቁጥር 44 ጀምሮ እንደተመዘገበልን ትበሉኝ ዘንድ እንካችሁ ብሎ አማናዊው በግ ኢየሱስ ክርስቶስ ራሱን ለዓለም በሰጠበት ጊዜ ብዙዎች አጉረመረሙ፣ ወደ ኋላም ተመለሱ ነው የሚለው። እግዚአብሔር ወደ ኋላ ከመመለስ ሁላችንንም ይጠብቀን። ትላንትናን አልፈን ዛሬ ላይ ደርሰናል። ዛሬ ላይ ቆሞ ነገን ለመድረስ የማይሻ፣ ነገን ተስፋ የማያደርግ፣ በሕይወቱ ነገን የማያቅድ በማንነቱ ማንም የለም። ነገር ግን ትላንትና ላይ ቆመን ዛሬ ለመድረሳችን ማን ነው እሱ? አቤት፣ ነገን ለማየት ነገ ላይ ለመድረስ ትላንትናን ማሰብ፣ ትላንትናን ስናስብ ትላንት ያሻገረንን እግዚአብሔርን በሕይወታችን እንዳንረሳ። ትላንት ብዙ ውለታቶች በሕይወታችን ውስጥ አልፈዋል። እየሰበሩን አልፈዋል። እየጎዱን አልፈዋል። እያስለቀሱን አልፈዋል። እየጎደለብን አልፈነዋል። የእግዚአብሔር ልጆች እነዛን መከራዎች ዝቅ ብለን እንድናልፍ ኃይልና ክብር ሞገስ የሆነንን ጌታ እንዳንረሳው። እንዲህ ነው የሚለው፣ እግዚአብሔርን በመርሳት ስለምንከፍለው ዋጋ፣ እግዚአብሔርን መርሳት የሚያስከፍለውን ዋጋ መጽሐፍ እንዲህ ይላል። መጽሐፈ ኢዮብ ምዕራፍ 8 ቁጥር 13 ጀምራችሁ ስትመለከቱ እንዲህ የሚል ቃል ነው የምታገኙት። ኦርቶዶክሳውያን በውኑ ደንገል ይላል ረግረግ ውሃ በሌለበት ስፍራ ሊበቅል ይችላል አለ። በመጀመሪያ ደንገል ታውቃላችሁ? ሊቃውንቱ ያውቁታል በደንብ። ታውቃላችሁ ደንገል? ንገሩኛ፣ እንድነግራችሁ ንገሩኝ። ታውቃላችሁ ወይ? አዎ፣ ደንገል ቄጤማ ነው፣ ግን ግንድ የሆነ ቄጤማ፣ ወፋፍራም ቄጤማ ነው። በትልልቅ በሀገራችን ባሉ ሐይቅ ዳርቻዎች ላይ ታንኳይቱ ይሰሩበታል። ታንኳ ይሰሩና ከዛ ደንገል ከሚባለው ታንኳ ይሰራል። አንድና ሁለት ሰው ከዛ በላይ ሰው ሊይዝ አይችልም። ትልልቅ ሐይቆች ዳርቻ ላይ ጣና ሐይቅ፣ ዝዋይ፣ እንዲሁም እዚሁ ቅርብ ባሉ ሐይቆች ዳርቻ አሳ ለማስገር የዕለት ጉርሳቸውን የዓመት ልብሳቸውን ለማግኘት በዛ ይደክማሉ። እና አገልግሎት የሚሰጠው ግፋ ቢል በጣም ከረዘመ ከ8 እስከ 9 ቀናት አገልግሎት ይሰጣል። የመጫን ወይንም ደግሞ የመያዝ አቅሙ ከ5 እስከ 6 ኪሎ ድረስ ይይዛል። አሊያ ምን ይላል? ይሰጥማል።
አገልግሎት ይሰጣል። አሳ ያሰግሩበታል። ከዳርቻ ወደ ዳርቻ ይሻገሩበታል። ይሄ የሚበቅለው ደንገል የሚበቅለው ውሃ ወይንም ረግረግ በሆነ ስፍራ ላይ ብቻ ነው። ለዚህ ነው ታላቁ ጻድቁ ኢዮብ እግዚአብሔርን በሕይወት ውስጥ የማይዘነጋው፣ የመከራውን ቀን ያለፈው፣ እግዚአብሔርን ጠብቆ ክፉ ዕለታትን የተሻገረው ኢዮብ ምን አለ? በውኑ ደንገል ረግረግ ወይንም ውሃ በሌለበት ስፍራ ሊበቅል ይችላልን? አለ። ሊበቅል ይችላልን ብሎ ጠየቀ። አዎ ድንገት ሊበቅል ይችላል አለ። ድንገት ምን ሊል ይችላል? ሊበቅል ይችላል ካለ በኋላ ረግረግ ውሃ በሌለበት ስፍራ ድንገት ሊበቅል ይችላል ይልና ነገር ግን ይልና ከአትክልቶች ሁሉ ቀድሞ ምን ይላል? ይደርቃል። ረግረግ ውሃ በሌለበት ስፍራ የበቀለው ደንገል፣ በድንገት የበቀለው ደንገል ሊበቅል ይችላል። ነገር ግን ከአትክልቶች ሁሉ ቀድሞ ምን ይላል አለ? እግዚአብሔርን የሚረሱ ሰዎች እንዲሁ ናቸው ይላል። ማንን የሚረሱ ሰዎች? እግዚአብሔርን ምን የሚሉ ሰዎች? የሚረሱ ሰዎችም እንዲሁ ናቸው ነው የሚለው። የእግዚአብሔር ልጆች እግዚአብሔርን በሕይወታችን እንዳንዘነጋው ዛሬም ከማማረር ኮርቻ ላይ በማማረር ማማ ላይ የተቀመጥን እንውረድ። ስለ ቸርነቱ እናመስግነው። ስለ መግቦቱ ስሙን ከፍ ከፍ እናድርገው። አዎ ሰው ይጥልሃል፣ እግዚአብሔር ያነሳሃል። ሰው ይረሳሃል፣ እግዚአብሔር ያስታውስሃል። እግዚአብሔር ምን ይለናል? ያስታውሰናል። እግዚአብሔር አይረሳንም። ትንቢተ ኢሳይያስ ምዕራፍ 49 ቁጥር 14 ላይ እንዲህ የሚል ቃል ተጽፎ እናገኛለን። እግዚአብሔር እንደማይረሳን ለቃሉ የታመነው ጌታ በቃሉ እንዲህ ይልናል። ኦርቶዶክሳውያን፣ ጽዮን ግን እግዚአብሔር ረስቶኛል አለች ይላል። ማን ረስቶኛል? እንዲህ ይላል፣ ቃል በቃል ላንብብላችሁ። ጽዮን ግን እግዚአብሔር ረስቶኛል አለች። በውኑ ሴት ከማህፀኗ ለተወለደው ልጅ ማትራራ ድረስ ሕፃኗን ትረሳ ዘንድ ትችላለችን? አያችሁ፣ ሴት ከማህፀኗ የተወለደውን ልጇን እስከማትራራ ድረስ ልትረሳ ትችላለችን? አለ። ይሄንን 9 ወር ከ5 ቀን በማህፀን የተሸከማችሁ፣ 4 ዓመት በጀርባ ያዘላችሁ፣ ተርባችሁ ያበላችሁ፣ ተጠምታችሁ ያጠጣችሁ፣ ታርዛችሁ ያለበሳችሁ እናቶቻችን መስክሩ። ልጇን ልትረሳ ትችላለች? ልጇን ልጄ አይደለም ልትለው ትችላለች? አዎ ዛሬ የልጆች አቅጣጫ ሌላ፣ የወላጆች አቅጣጫ ሌላ ቢሆንም ልጆቻችንን ዘመናዊ ዱርዬ ለማድረግ ምክንያቶቹ እኛ ብንሆንም ከነከሌ ጋር አትዋል ብለን ከነከሌ የባሰውን ታብሌትና ላፕቶፕ በቤት ሰጥተን ልጆቻችንን ወደ የትኛው አቅጣጫ እየከተትን እንዳለን ወላጆች ራሳችሁን ተመልከቱ መጀመሪያ። አዎ ዱርዬ አጠገባችሁ ካለው ዱርዬ ነጥላችሁ ዓለም አቀፍ ከሆነ ዱርዬ ጋር የምታስተዋውቁ ልጆቻችሁን የምታሳድጉ ወላጆች አስተውሉ፣ ልብ በሉ። ነገር ግን ወንበዴም ይሁን ዘራፊም ይሁን ቀማኛም ይሁን ሽፍታም ይሁን ያ ልጅ ለእናቱ ምንድን ነው? ንገሩኝ በማርያም ልጇ ነው። ያ ልጅ ለእናቱ ልጇ ነው። ኃጢአተኛም እንሁን፣ በደለኛም እንሁን፣ ቀማኛም እንሁን፣ ዘረኛም እንሁን፣ ጎጠኛም እንሁን ለእግዚአብሔር ልጆቹ እንደሆንን መዘንጋት የለብንም። ይልቅ ሆኖ ዘመን የጨመረ ጌታ፣ ዕለታትን ያሻገረ አምላክ በስራዬ አይደለም ብለን ወደ ውስጥ የሚያይ ወደ ውጭ የሚያየውን ማንነታችንን ወደ ውስጣችን ተመልክተን ንስሐ እንድንገባ እግዚአብሔር ዘመን እየጨመረልን እንደሆነ ማስተዋል ያስፈልጋል። በመጽሐፈ ምሳሌ ምዕራፍ 28 ኃጢአቱን የሚሰውር የሚናዘዛት የሚተዋት እርሱ ከእግዚአብሔር ዘንድ ምሕረትን ከአምላኩ ዘንድ በረከትን ያገኛል ነው የሚለው። ኦርቶዶክሳውያን፣ ከዚህ የተነሳ ነው እግዚአብሔር እንዲህ ይለናል። እናት በእውነት ሴት ከማህፀኗ የወለደችውን ልጇን እስከማትራራ ድረስ ልትረሳው ትችላለችን? አለ። አዎ፣ ልትረሳው ትችል ይሆናል ይልና እኔ ግን ይላል ለዘለዓለም አልረሳችሁም አለ። ክብርና ምስጋና ለስሙ ይሁን። እኔ ግን ለዘለዓለም ምን አልላችሁም? አልረሳችሁም አልተዋችሁም አለ። ምን አይነት አባት ነው ያለን? ምን አይነት አምላክ ነው ያለን? እናቱ እናታችን ድንግል ማርያም ምን አይነቱን ልጅ ነው ወልዳ የሰጠችን? የእግዚአብሔር ልጆች፣ እኔ ግን ለዘላለም አልተዋችሁም፣ ለዘላለም አልረሳችሁም አለ። ቃሉ የእግዚአብሔር ልጆች፣ አሁን የተናገርነው ያነሳነው የመጽሐፍ ቅዱስ ክፍል ያዕቆብ ሆይ ይላል፣ እስራኤል ሆይ አንተ ባሪያዬ ነህ፣ ይህን አስብ፣ ሰርቼሃለሁ። አንተ ባሪያዬ ነህ፣ እስራኤል ሆይ በእኔ ዘንድ ያልተረሳ ትሆናለህ። መተላለፍን እንደ ደመና ኃጢአትንም እንደ ጭጋግ ደምስሼዋለሁ። ተቤዥቼሃለሁ፣ ወደ እኔ ተመለስ። ሰማያት ሆይ ይህንን አድርጎታልና ዘምሩ ይላል። እግዚአብሔር ያዕቆብን ተቤዥቶታልና በእስራኤል ዘንድ ይከብራልና፣ አንተ የምድር ጥልቅ ዱር፣ በእናንተ ያለ ዛፍ ሁሉ እልል በሉ ይላል ቃሉ። ከማህፀን የሰራ የሚቤዥህ እግዚአብሔር እንዲህ ይልሃል አለ። ማን እንዲህ ይልሃል? ማን እንዲህ ይልሃል? ከማህፀን የሰራ የተቤዠህ እግዚአብሔር እንዲህ ይልሃል፣ በእኔ ዘንድ ያልተረሳ ትሆናለህ ይልሃል። ያዕቆብ ከእናቱ ማህፀን ሳለ ከወንድሙ ከኤሳው ጋር በርብቃ ማህፀን ሳለ ይገፋፋ የነበረ ነው። ይስሐቅም እነዚህን ሁለቱን ልጆቹን ከማግኘቱ በፊት በአምላኩ ፊት በብዙ መልኩ ቆሟል። ስለ ሚስቱ ስለ ርብቃ እግዚአብሔርን ጠይቋል። ይስሐቅም ለዘመናት በእግዚአብሔር ፊት ቆመ ነው የሚለው መጽሐፍ። በማን ፊት ቆመ? በማን ፊት ቆመ? ባል ስለ ሚስቱ በእግዚአብሔር ፊት ቆመ። የሚስቱን ማህፀን እግዚአብሔር እንዲከፍት፣ ማህፀኗን እንዲያለመልም፣ ወገቡን እንዲፈታ ይስሐቅ ስለ ሚስቱ ስለ ርብቃ በእግዚአብሔር ፊት ቆመ። ዛሬም የእግዚአብሔር ወዳጆች፣ ስለ ሀገራችን፣ ስለ ትውልዳችን፣ ስለ ቤተ ክርስቲያናችን፣ ስለ አገልግሎታችን፣ ስለ ፍቅራችን፣ ስለ ማህበራችን፣ ስለ አንድነታችን በእግዚአብሔር ፊት ልንቆም የሚገባበት ዘመን ላይ ነው ያለነው። በእግዚአብሔር ፊት ቆመ ስለ ሚስቱ ስለ ርብቃ። ወላጆች ስለ ልጆቻችሁ በእግዚአብሔር ፊት ቆሙ። ልጆች ስለ ወላጆቻችሁ በእግዚአብሔር ፊት ቁሙ። አዎ፣ ምዕመናን ስለ መምህራኖቻችሁ በእግዚአብሔር ፊት ቁሙ። መምህራን ስለ ልጆቻችን በእግዚአብሔር ፊት እንቁም። በእግዚአብሔር ፊት መቆም ያስፈልጋል። በእግዚአብሔር ፊት የቆመው ይስሐቅ እንደመለሰ በርብቃ ማህፀን እግዚአብሔርን አንድ ሲለምነው ሁለት ልጅ ሰጠው። ስንት ልጅ ሰጠው? ክብርና ምስጋና ለስሙ ይሁን። እግዚአብሔር ርብቃን ጎበኛት፣ ሁለት ልጅ ጸነሰች፣ ያዕቆብንና ኤሳውን። ነገር ግን ኦርቶዶክሳውያን፣ ያዕቆብና ኤሳው ገና በእናታቸው ማህፀን ሳሉ ምን ይሉ ነበር ነው የሚለው መጽሐፍ? ይገፋፉ ነበረ። ርብቃ ኢትዮጵያ፣ ርብቃ ቤተ ክርስቲያን፣ ዛሬም ልጆቿ ይገፋፋሉ።
እውነት ሐሰት? አንዱ አንዱን ይገፋል፣ አንዱ አንዱን ያሳድዳል፣ አንዱ አንዱን ያስርባል፣ አንዱ አንዱን ያስጠማል፣ አንዱ ስለ አንዱ ይሰደዳል፣ አንዱ ስለ አንዱ ይገፋል። ማኅፀነ ለምለም የሆነች፣ አየሯ አፈሯ ምግብ የሆነች ሀገር፣ የቅዱሳኑ ቃል ኪዳን የሰፈነባት ሀገር፣ የጸሎታቸው ወዝ የፈሰሰባት ምድር ኢትዮጵያ ርብቃ ዛሬም እግዚአብሔር ከመገፋፋት፣ አባት ልጁን ከመግፋት፣ ልጅ አባቱን፣ ወንድም ወንድሙን፣ እህት ወንድሟን፣ ወንድም እህቱን ከመገፋፋት እግዚአብሔር ይጠብቀን። በውጭ ብቻ መሰላችሁ? እዚህ ውስጥም አለ። እዚህ ውስጥም አለ። ኦርቶዶክሳውያን እንገፋፋለን፣ እንጨቃጨቃለን። ይሄ ካልቆመ ለምድራችን ሰላም የለም። እግዚአብሔር የሚቻቻለውን መንፈስ ለሁላችንም ያድለን። አዎ፣ በማኅፀን ሳሉ ገና ይገፋፉ ነበረ። ከማኅፀን ከወጡ በኋላ ኤሳ ማን ነው ያዕቆብ የወንድሙን ብኩርና ፈልጓል። ወንድሙን በመግፋት እሱ መቅደም ፈልጎ ነበረ። ነገር ግን እግዚአብሔር በልዩ ጥበቡ፣ እግዚአብሔር በድንቅ ስራው ያዕቆብን የሕዝብ የእስራኤል ሁሉ መጠሪያ አድርጎ ሾመው ይላል። እግዚአብሔር እንደማይተወን፣ እግዚአብሔር እንደማይረሳን ይሄንን ይነግረናል። የመጨረሻ የመጽሐፍ ቅዱስ ክፍል ታሪክ የምናደርገው በዚህ በሁለተኛ ሳሙኤል ምዕራፍ 4 ላይ ያለውን አንድ ነገር ብቻ ልበላችሁና ሐሳባችንን እንጠቅልል። እግዚአብሔር ከሁላችን ጋር ይሁን። በዚህ በሁለተኛ ሳሙኤል ምዕራፍ 4 ከቁጥር 1 ጀምራችሁ ስትመለከቱ ዳዊትም ከቤተ ሳኦል ጋር ከሳኦል ጋር ጦርነት ገጠመ ይላል። ጦርነት ገጠመ። በሳኦል ቤት የነበሩ ሰራዊቶች ሁሉ አለቁ። ዳዊትም በእርሱ ላይ የእግዚአብሔር ክንድ ተገለጠ፣ ሳኦልን ድል ነሳው፣ ሳኦልም ሞተ። ልብ በሉ። ከሳኦል ሞት በኋላ የነበረው የሳኦል ልጅ ናታን ነው። ናታንም የአባቱን ጽዋ ቀመሰ። አንድ ልጅ ነበረው፣ በሞግዚት ያሳድገው ዘንድ የሰጠው፣ እርሱም የእግዚአብሔር ልጆች ሜምፊቦስቴ በመባል ይታወቃል። ይህ የናታን ልጅ ከሞግዚቷ ጀርባ ላይ እንዳለ ጦርነቱ በተፋፋመ ጊዜ ልጇን ይዛ ከከተማ ልትወጣ ስትል ያንን ሕፃን ልጅ በጀርባዋ እንዳዘለችው ከጀርባዋ ላይ ይወድቅና እጅ እግሩ ሽባ ይሆናል። በሳኦል የነበረው ሰራዊት ሁሉ አልቋል። ሳኦልም ከነ ልጅ ልጁ ሞቷል። በመጨረሻ የእግዚአብሔር ልጆች ሎዶባር በተባለ ስፍራ ይሄ እጅ እግሩ ሽባ የሆነውን ከትከሻዋ ከጀርባዋ ላይ ወድቆ ሽባ የሆነውን የናታንን ልጅ ወስዳ ሎዶባር በሚባል ችግረኞች፣ ምስኪኖች፣ የተጎዱ ሰዎች፣ ሰው የሌላቸው ሰዎች በሚኖሩበት ስፍራ ላይ አኖረችውና ሸሸች ይላል። ምዕራፍ 4 ላይ ያለው ታሪክ እዚህ ላይ ያበቃል። ምዕራፍ 5 የናታን ልጅ ታሪኩ የለም። ምዕራፍ 6 የለም። ምዕራፍ 7 የለም። ምዕራፍ 8 የለም። ምዕራፍ 9 ላይ እንዲህ ሲል ይጀምራል። ከቃሉ ጋር ናችሁ። ምዕራፍ 9 ላይ ዳዊትም ጦርነቱን በድል ከጨረሰ በኋላ ከ27ቱም ሀገር ጦሮቹን ሹማምንቶቹን ሰበሰበና ትልቅ ግብዣ አደረገ ይላል። ምን አደረገ? ትልቅ አደረገ። ግብዣ አደረገና ከሹማምንቶቹ መካከል ወደ ራሱ ጠራ። ወደ እርሱ የቀረቡትን ሹማምንቶች እንዲህ ሲል ጠየቃቸው። በሳኦል ቤት በነበረው ጦርነት የብዙ ሺህ ሰራዊት ህልፈት ሆኗል። ድሉንም እግዚአብሔር ለኛ አድርጓል። ነገር ግን እንራራለት ዘንድ ወደ ቀደመ ክብሩ እንመልሰው ዘንድ በሳኦል ቤት የተረፈ ሰዎች የረሱት ሰዎች የጣሉት ሰው ለዘር የቀረ የተረሳ ሰው ይኖር ይሆንን ብሎ ጠየቀ ዳዊት። የእግዚአብሔር ልጆች ልብ በሉ። የዚህ ሰው ታሪክ በአራቱ ምዕራፍ ላይ የለም። በዘጠነኛው ምዕራፍ ላይ ግን ዳዊት እንዲህ የሚል ቃል ሲናገር ትሰሙታላችሁ። 2013 2014 ታሪካችሁ ያልተወሳ 16ን አልፋችሁ 2017 መገባደጃው ላይ ታሪካችሁ የተቆረጠው የተቀጠለላችሁ እግዚአብሔር በብዙ በረከት ያስታወሳችሁ ከወደቃችሁበት ቦታ የተነሳችሁ ትላንት ያማችሁት እግዚአብሔርን አያችሁት? ትላንት ያጉረመረማችሁት እግዚአብሔርን አያችሁት? የኔን ነገርማ ትቶታል፣ የኔን ነገርማ ረስቶታል። እግዚአብሔር መች እኔን ያየኛል፣ መች እኔን ከሰው እኩል ይቆጥረኛል ያላችሁ ሰዎች አያችሁት እግዚአብሔር? ዛሬም አዲስ ምዕራፍ የጀመራችሁ የተነሳችሁ የፈቀዳችሁ ፍቃድ ለእግዚአብሔር አሳል በመጠበቂያዬ ግንብ ላይ ሆኜ እጠብቅሃለሁ በሉት። እሺ እሺ በሉኝ፣ ግድ የላችሁም። እግዚአብሔር አይረሳችሁም። የተረሳ ሰው ይኖር ይሆን አለ ዳዊት። ይኖር ይሆን አለ ዳዊት። አለ አሉ። በቃ ሰራዊት ሹማምንቱ፣ አዎ ያ ሁሉ ሰራዊት ሲያልቅ ሳኦል ከነ ልጁ ከነ ናታን ሲሞት የናታን ልጅ ተብሎ የሚጠራ በሞግዚቱ ትከሻ ላይ ከሞግዚቱ ትከሻ ላይ በጦርነቱ ሰዓት ወድቆ ሽባ የሆነ ከውሾችና ከእንስሳት ጋር የሚበላ የሚመገብ የዕለት ጉርስ የዓመት ልብስ በቅጡ የሌለው ሎዶባር ተብሎ በሚጠራ ስፍራ የወደቀ አንድ ምስኪን ሰው አለ አለው። አምጡት አለ። አምጡት፣ ወደ ቤተ መንግስቱ አምጡት፣ ወደ ዙፋኔ ወደ ሰገነቴ አምጡት አለ። ክብር ለሥላሴ ይሁን። አመስግኑት እስቲ እግዚአብሔርን። አመጡት። ኦርቶዶክሳውያን አመጡት። አመጡትና እጅ እግሩ እንደታሰረ በቃሬዛ ላይ እንዳለ በውኑ የተጣልኩትን የወደቅኩትን ሰዎች የረሱኝን እንዴት አስታወስከኝ አለው። እንዴት አስታወስከኝ? እንዴት ጠራኸኝ? እንዴት አቀረብከኝ አለው። የአባቶችህ አምላክ ይህንን አደረገልህ አለው። ክብርና ምስጋና ለስሙ ይሁን። በእኔ ዘንድ ያልተረሳ ትሆናለህ። አያችሁ፣ እግዚአብሔር የአባቶችህ አምላክ ይሄንን አደረገልህ። ከዚህ በኋላ እኔ ከምጠጣው ወይን ጠጅ ትጠጣለህ፣ እኔ ከምቆርጠው ፍሪዳ ትበላለህ፣ ከኔ ጋር አብረህ በማዕድ ትቀመጣለህ። ለአባትህ ይሆን ዘንድ አባት ዘንድ ብዙ ጋሻ ምድርን እሰጥሃለሁ አለው ዳዊት። ክብርና ምስጋና ለስሙ ይሁን። ዛሬም ከወደቅንበት ቀና እንድንገኝ የወደደና የፈቀደ እግዚአብሔር ትላንትና ጠላቶቻችን የቆረጡትን ገመድ ቀጥሎ፣ ያቆሙትን እስትንፋስ የማይነጋውን ጨለማ አሳልፎ፣ በብርሃን ላይ ብርሃንን አጎናጽፎ፣ በፀሐይ አብስሎ ፍጥረትን ሁሉ የሚመግብ የታመነው አምላካችን እግዚአብሔር እኔ ዘንድ ያልተረሳ ትሆናለህ ይላል። በዘመናችን እግዚአብሔር በሕይወታችን በሱ ልብ ኖረን መንገዳችን ሀሳባችን ሁሉ የተቃና ይሁንልን። እግዚአብሔር ይስጥልኝ። ጉባኤውን ያስፋ፣ ጉባኤውን ያስፋ። ወንድሞቻችን መምህራኑን፣ ሊቃውንቱን እግዚአብሔር በብዙ በረከት በብዙ ጸጋቸው ያቆይልን። ምዕመናን እድለኞች ናችሁ። ከዚህ ቀደምም ተናግሬዋለሁ። በጣም ለእናንተ የሚራሩ፣ ለመንጋው የሚያስቡ፣ የተጠሩበትን ዓላማ የሚያውቁ፣ አውደ ምሕረት ላይ ብቻ አይደለም በሕይወት የሚገልጡ፣ እርስ በራስ የሚደጋገፉ፣ የሚተዛዘኑ፣ የሚጠያየቁ፣ አዎ ስለ ቤተ ክርስቲያን የሚመክሩ፣ የሚተዛዘኑ፣ የሚደጋገፉ መምህራን ያሉበት ስፍራ ነው። በእውነት በዚህ ቦታ ላይ እየተደረገ ያለው ነገር እጅግ ከሕሊና በላይ የሚያስደንቅ ነው። መቼም እንዲህ በጎ ስራ ሲሰራ ጠላት የለም ማለት አይቻልም። የውስጥም የውጭም ጠላት አለ። ፈተና አለ፣ ተግዳሮት አለ። በብዙ ፈተና የሚፈትናቸውም በዛው ልክ አለ። ነገር ግን ጸሎትን አስቀድመው ፍቅርን አስቀድመው የጀመሩት ዛሬ ላይ ዓመቱን ሙሉ በዚህ ልክ መጥቷል። የሚቀጥለውን ዓመት ደግሞ ይሄ ግቢ እስኪጨነቅ መቆሚያ መቀመጫ እስኪጠፋ ድረስ ጉባኤው ከዚህ በላይ ጠንክሮ እናየዋለን። ማን ይርዳ? እግዚአብሔርን አመስግኑት። በዋናነት ለዚህ ጉባኤ መጠናከር፣ ጉባኤው ጉባኤ እንዲመስል፣ በዚህ ልክና በዚህ ክብሩ ምዕመናን የእናንተም ድርሻ አለ። አንደኛ የጉባኤ ዕለቶቹን ጠንቅቃችሁ ማወቅ፣ በእነዚህ ቀድማችሁ መገኘት፣ ተቀመጡ እባካችሁ ወንበር ላይ ሁኑ ተብሎ አለመለመን፣ አታስቸግሯቸው። ወንጌል የተሰበከለት እንዲህ የተደከመለት ሕዝብ የሚነገረው አይደለምና በርቱ፣ ጠንክሩ። እናንተ ስትመጡ ቦታችሁን ስፍራችሁን ይዛችሁ ተቀመጡ። በዚህ ጉባኤ ግን እግዚአብሔር ቢፈቅድልን ከዚህ በኋላ ባሉት ጉባኤዎች ከዚህ አንቀርም ስትሉ ራሳችሁን ለእግዚአብሔር በመስጠት ቃል ግቡ፣ በእልልታና በጭብጨባ። ጉባኤውን ያስፋልን። በተዋሕዶ ሃይማኖታችን አጽራረ ቤተ ክርስቲያንን እግዚአብሔር ያስታግስልን። እጅግ የምንወዳትን የምናከብራትን የምንሳሳላትን ሀገራችንን ኢትዮጵያን ጽኑ ሰላም ያደርግልን። ዘመኑን የሰላም፣ የፍቅር፣ የበረከት፣ የረድኤት፣ ንስሐ የምንገባበት፣ ቅዱስ ሥጋውን ክቡር ደሙን የምንቀበልበት መልካም ዘመን ያደርግልን። እግዚአብሔር ይስጥልን። ሰላም ያገናኘን።